ያው ይህ wheelchair solar automated wheelchair ይባላል። ከዚህ በፊት እንደምናውቀው በአካል ጉዳተኞች ዊልቸሮች እየገፉ ነበር የሚንቀሳቀሱና በጣም አድካሚና አሰልቺ ስለሆነ ያንን ድካማቸውን በማቃለል በቀላል ሁኔታ ከቦታ ወደ ቦታ መንቀሳቀስ የሚችሉበትን ሁኔታ ነው እዚህ ጋር የሰራሁት ማለት ነው። ወደፊት መሄድ ሲፈልጉ እዚህ ጋር joystick control አለው። በቃ የዚችን ያክል ጉልበት ብቻ ነው የሚያወጡት ማለት ነው። ወደፊት መሄድ ሲፈልጉ ወደፊት፣ ወደ ኋላ መሄድ ሲፈልጉ ወደ ኋላ፣ ወደ ግራ መሄድ ሲፈልጉ ወደ ግራ፣ ወደ ቀኝ መታጠፍ ሲፈልጉ ወደ ቀኝ፣ እንደገና ባሉበት ቦታ ላይ ሆነው 360 ዲግሪ መሽከርከር ቢፈልጉ 360 ዲግሪ መሽከርከር ይችላሉ ማለት ነው። ከፊት ለፊታቸው እዚህ ጋር LCD display አለው፣ ባትሪ ያለው ውስጥ rechargeable ባትሪዎች አሉት። ምን ያክል amount እንዳላቸው ይናገራል። እዚህ ጋር ሲጎል ይሄን ያክል ጎሎ ያላል፣ ሲሞላም ይሄን ያክል ሞልቷል፣ ለዚህን ያክል ሰዓት መጠቀም ትችላለህ ብሎ እዚህ ጋር display ያደርግለታል። USB port ኦች አሉት። ስልኩን charge ማድረግ ይችላል። ማንኛውም ቦታ ላይ ሆኖ ዘፈን ማዳመጥ ይፈልጉ ዘፈን ማዳመጥ ይችላሉ። እንደገና ማታ ላይ ማንበብ ቢያስፈልጋቸው እዚህ ላይ light extend አድርገው ማንበብ ይችላሉ። ይሄ ሁላ ነገር የሚሆነው ከላይ solar panel አለው። ባትሪው ሲጎል በዛ ነው ቻርጅ የሚደረገው። ስለዚህ በመንገድ ላይ ያሉ ምንም አይነት ኤሌክትሪክ ኃይል መቆራረጥ ችግር አያጋጥማቸው ማለት ነው፣ ፀሐይ እስካለ ድረስ ማለት ነው። ፀሐይ ባይኖርና ክረምት ላይ ወይ ማታ ላይ ደግሞ መንቀሳቀስ ቢፈልጉና ባትሪ ቢያልቅባቸው ከጀርባ በኩል እቺ በሶኬቱ ላይ እቺ ቻርጅ ማድረጊያ ሁላ አላት ማለት ነው። ስለዚህ በዚህ አማካኝነት ቻርጅ ሁላ ማድረግ ይችላሉ ማለት ነው። Speed መቆጣጠሪያም አለው። እስከ 20 ኪሎ ሜትር በሰዓት መሄድ ይችላል። መጨመርም መቀነስም ይችላሉ እንደ ፍላጎታቸው። ፍጥነት ስላለው ፍሬቻ light አለው ግራና ቀኝ። የመኪና መንገድ ስለሚጠቀም ወደዚህ መታጠፍ ሲፈልግ ልክ እንደዚህ ተቃራኒ ወደዚህ መታጠፍ ቢፈልግ ተቃራኒ እንደዚህ ማለት ነው። ማታ ላይ መሄድ ቢያስፈልጋቸው የፊት ለፊት መብራት ሁላ አለው ከፊት ለፊት ማለት ነው። ቁልፍ አለው እዚህ ጋር፣ ማንም ሰው ሊቆጣጠርባቸው አይችልም ያለ እነሱ በስተቀር ማለት ነው። ከላይ እዚህ ጋር ፀሐይ መከለያ ያለው ያው ፀሐይ ስለሚያስቸግራቸው ለነሱ ሲፈልግ የሚታጠፍ ሲፈልግ የሚዘረጋ ነው። Safety belt አለው ግዴታ ስለሆነ። ከኋላ እቃ መያዣም አለው፣ እስከ 10 ኪሎ ድረስ መያዝ ይችላል። እዚህ ጋር እስከ 60 ወይም 70 maximum ድረስ መያዝ ትችላለች። አጠቃላይ ወደ 80 ኪሎ ድረስ መያዝ ትችላለች ማለት ነው። ይሄ አሁን ከወገባቸው በታች ብቻ paralyze ለሆኑት ይሄን joystick መጠቀም ይችላሉ። አሁን የገበያ ላይ ቢቀርብ አሁን ምንም አካላቸው የማይሰራ ደግሞ አለ፣ እንዲህ ጣታቸው ብቻ የሚንቀሳቀስ። ይሄን ዊልቸር ገዝቶ መጠቀም ቢፈልጉ ያው ግዴታ ይሄን ለመቆጣጠር ያው ይሄ እጃችን መስራት አለበት። የእነሱ ደግሞ የምትሰራው ሁሉ ይቺ ብቻዋ ስለሆነች ገዝተው መጠቀም አይችሉም ማለት ነው። ስለዚህ ለእነሱም አገልግሎት ላይ መዋል እንዲችል የብሉቱዝ ቴክኖሎጂ አካትቼለታለሁ። ዊልቸሩ የራሱ የሆነ የብሉቱዝ ቴክኖሎጂ አለው። እንደገና የራሱን የ Android app አለው። ያን app ስልካቸው ላይ install አድርገው በቀላሉ connect አድርገው እዚህ ላይ functionality በስልካቸው መቆጣጠር የሚችሉበት ቴክኖሎጂ ላይ የተካተተለን ነው ማለት ነው። Application ኑን እዚህ ላይ አሁን ባሳይሽ፣ አሁን ከከፈትነው በኋላ Bluetooth turn on እንድናደርግ permission request ወይም ፍቃድ ይጠይቀናል። ከዛ በኋላ yes በማለት ራስ በራሱ ብሉቱዝን ካበረው በኋላ በቀላሉ connect እናደርገዋለን። ከዛ በኋላ በአማርኛ ነው ራሱ navigate የተደረገው ወይም የተጻፈው፣ በቀላሉ understand እንዲያደርጉት ማለት ነው። ወደፊት መሄድ ሲፈልግ ወደፊት፣ ወደ ኋላ መሄድ ሲፈልግ ወደ ኋላ፣ ወደ ግራ መሄድ ሲፈልግ ወደ ግራ፣ ወደ ቀኝ መሄድ ሲፈልግ ወደ ቀኝ፣ እንደገና ባሉበት ቦታ ላይ ሆኖ 360 ዲግሪ በስልካቸው መቆጣጠር ይችላሉ ማለት ነው። እዚህ ላይ የምናያቸው እዚህ ጋር ማለት ነው። እስከ 15 ሜትር ድረስ መስራት ይችላል wireless። ስለዚህ በቀላሉ መቆጣጠር ይችላሉ ማለት ነው። በዋናነት ያው አላማው ለነሱ ነው። እንደገና እጃቸውም ለሚሰራ ለምሳሌ ያው ማታ ላይ በሚተኙበት ሰዓት ዊልቸሩን ከአልጋቸው አጠገብ ለማሳደር ላይመች ይችላል። ሁሉ ቤት ስለማይሞላ ራቅ ሊያደርጉት ይችላሉ። ስለዚህ ጠዋት በሚነሱበት ሰዓት የሚያቀርብላቸው ሰው ከሌለ መሬት ላይ ወርደው ተንፏቀው ነው እዚህ ላይ የሚሆኑት። ያ ነገር ከሚሆን ጠዋት ይነሳሉ፣ ስልካቸውን አንስተው connect አድርገውት ያለማንም እርዳታ አዘው ያመጡታል ማለት ነው። እንደገና ሌሊት ላይ ሽንታቸውን መሽናት ቢፈልጉም ሌላም ነገር መጠቀም ቢፈልጉ በሌሊቱ ሰው ከሚረብሹ በቀላሉ connect አድርገው አዘው ያመጡታል። ከዛ ተቀምጠው የሚፈልጉበት ቦታ ደርሰው ከተመለሱ በኋላ ዊልቸራቸው ማስቀመጥ የሚፈልጉበት ቦታ ጋር ያለማንም ረዳት ራስ በራሳቸው ተቆጣጥረው ማስቀመጥ ይችላሉ ማለት ነው። ስለዚህ ይሄ ሁላ ቴክኖሎጂ የተካተተለት አዲስ የፈጠራ ስራ ነው ማለት ነው ይዤ የቀረብኩት ማለት ነው። በውጭ ሀገሮችም በእርግጥ የተሰራ አለ፣ ግን ከእኔ ከሰራሁት ጋር ምንም የሚወዳደር ነገር የለውም። የእነሱ joystick አለው፣ ሙሉ direction ይሄዳል፣ ባትሪ አለው እና በሶኬት ቻርጅ ማድረጊያ አለው። ማለት መንገድ ላይ አሁን ባትሪ ቢያልቅባቸው አሁን በ solar charge የለውም። እንደገና ሌላ ፍሬቻ light የለውም፣ speed ም አለው የእነሱም ፍሬቻ light የለውም። Turn ማድረግ ቢፈልጉ ሊጋጩ ላይ ይችላል ከመኪና ጋር። የማታ መብራት የለውም። ማታ ማታ ላይ መሄድ ቢፈልግ ቁልፍ የለውም። ማንም አስነስቶባቸው ይዟቸው ሊሄድ ይችላል። እንደገና የብሉቱዝ ቴክኖሎጂ ሁላ አልተካተተለትም። ያ ሁላ ሆኖ ቢያንስ ዋጋውን የእነሷን እስከ 100,000 ብር እንደውም በልመና ነው የሚገኙ፣ ከዛ በላይ ናቸው ራሱ ከውጭ የሚገቡት። ከዚህ በኋላ አሁን ይሄ ለማምረት ቢያንስ በእርግጥ ይህን ፕሮጀክት ከጀመርኩት 2 ዓመት አልፏል። ግራና ቀኝ ያሉ DC ሞተሮች ያው እኛ ሀገር የሉም። እሱም ከውጭ የሚያመጣልኝ እስካገኝ ድረስ በትዕግስት ያው ጠብቄያለሁ 2 ዓመት ያክል። ያን የሚያመጣልኝ ካገኘሁኝ ያው በቀላሉ ማምረት እችላለሁኝ። እኔ አሁን ይሄን ለማምረት አሁን 2 ሳምንት ነው የሚፈጅብኝ ከዚህ በኋላ product ለማድረግ ማለት ነው። ሙሉ material የምፈልጋቸውን ካገኘሁኝ ማለት ነው። Cost የጨረሰው እኔ 30 ሺህ ብር ነው material ኡ ብቻ ማለት ነው። ከነ ብሉቱዙ አጠቃላይ ገበያ ላይ እስከ 50 ሺህ ብር የሚቀርበው። የውጮቹ ግን ያው ቅድም እንዳልኩሽ ያቺ ብቻ ሁና ነው እስከ 100 ሺህ እና ከዛ በላይ የሚሸጡት ማለት ነው።
የእነሱ ደግሞ ልክ እንደዚህ አይነት feature ደግሞ ቢሟላለት በጣም ውድ ነው የሚሆነው። በእኛ ሀገራችን ግን የሁላ ቴክኖሎጂ ተካቶለት ከነሱ እጅግ በጣም የተሻለ ሆኖ ሲቀርብ ዋጋውም በዚህ ተመጣጣኝ በሆነበት ዋጋ ያው እዚህ ሀገር ሊሰራው ችያለሁኝ ማለት ነው። ገበያ ላይ አሁን በዚህ ስራ patent right አግኝቼበታለሁኝ፣ ከአእምሯዊ ንብረት ጽሕፈት ቤት patent right አግኝቼበታለሁ። ስለዚህ ከዚህ በኋላ ድጋፍ የሚያደርግልኝ አካል ካገኘሁኝ ይህን ነገር ያው ወርክሾፕ አሁን ቦታውን እሱን እንዲሰጡኝ ናግሬያለሁኝ። ቦታና የማምረቻ መነሻ ካፒታል እሱ ከተሟላልኝ እና አንዳንድ የምፈልጋቸው እቃዎችን ያው ከውጭ እዚህ ሀገር ላይ ስለማላገኛቸው import ማድረግ የሚቻልበት ሁኔታ እሱ አሁን ቢመቻችልኝ በቀላሉ ማምረት እችላለሁ ማለት ነው። አሁን ያን ድጋፍ የሚያደርግልኝ አካል እየፈለግኩ ነው።